የእግዚአብሔር ቃል።
ዛሬ የምሰብካችሁ ወይም የምናገረው መንፈስ ቅዱስን ቅዱሳን ተቀበሉ፣ ኢየሱስን እንደተቀበላችሁ መንፈስ ቅዱስን ውሰዱት፣ እቀበልሃለሁኝ በሉት። ከልሳን ያለፈ ነው እሱ። መንፈስ ቅዱስን እቀበላለሁ በሉ እስቲ። ቅድም ብያችኋለሁኝ፣ ሁለቱም የተለያየ ነገር ነው ያላቸው። ኢየሱስን መቀበል ለመዳን መሰረት አድርጎ ያስቀመጠው እግዚአብሔር በዚህ ዓለት እመኑ ነው። በዚህ ዓለት ስታምኑ ትድናላችሁ። መንፈስ ቅዱስን ደግሞ የምንቀበልበት መንገድ ደግሞ ሌላ ጉዳይ ነው። እሱ ሌላ ነው። ለመዳን አይደለም የምንቀበለው። የዳንበትን ህይወት ለማስቀጠል መንፈስ ቅዱስን መቀበል ያስፈልጋል። የዳንበትን ህይወት በሙላት ለመግለጥ ያለ መንፈስ ቅዱስ የእግዚአብሔርን ህይወት በዚህ ምድር ላይ መግለጥ አትችሉ። ይኸውላችሁ ኢየሱስ እናንተን ለማዳን በመጣበት ጊዜ ከፍተኛ ውርደት ተዋርዷል። ተዋርዷል አልተዋረደም? ተተፍቶበታል፣ ተንቋል፣ ተዘብቶበታል። በጣም ብዙ መከራ ተቀብሏል። ተዋረደ ጌታዬ ስለኔ ብለን እንዘምራለን አይደለ? ግን ደግሞ አምላክ ይሄ ሰማይና ምድርን የፈጠረ ፍጹም ቅዱስ የሆነ አምላክ በእኛ ውስጥ ለመኖር ሲወስን አንደኛው ዝቅ ያለበት መንገድ አይደለም? እውነቴን ነው። ለዛ እኮ ነው መጽሐፍ ቅዱስ ለቤዛነት የታተማችሁበትን ቅዱሱን የእግዚአብሔር መንፈስ ምን አትበሉት፣ ያዝናል እንጂ አይሄድም። አሁን ምንም ነገር ብታደርጉ አይሄድም። By the way አንዴ በክርስቶስ ደም ተረጭታችሁ መንፈስ ቅዱስን ከተቀበላችሁ በኋላ ውስጣችሁ ማደሪያ ሆኖ የእግዚአብሔር ቤተ መቅደስ። ለዛ ነው ጳውሎስ እኮ ቆሮንቶስ ምዕራፍ 3፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንደሚኖርባችሁ አታውቁምን ይላል። አታውቁም እንዴ? አንተ ይሄን ነገር አታውቅም እንዴ እንደማለት ማለት ነው። አታውቁምን ይላቸዋል። ምክንያቱም ከስላሴ አንዱ አካል ነው አይደለም መንፈስ ቅዱስ። ይኸውላችሁ አሁን አብ እና ወልድ በእናንተ ውስጥ አሉ አይደለም? አይደለም? ያምነ እኔ አብና እኔ እንመጣለን በእናንተ በሱም ዘንድ ማደሪያ ምን እንላለን። ስለዚህ ማደሪያ አድርጎናል እኛን። አብ እንዴት ነው እኛ ውስጥ ማደሪያውን ያደረገው? ወልድ እንዴት ነው እኛ ውስጥ ማደሪያውን? ወልድ እኮ አሁን በሰማይ አለ፣ ታላቅ ሊቀ ካህን ነው አይደል? ግን ደግሞ በእኛ ውስጥ አለ። ያለበት መንገድ ግን እኛ ውስጥ የገባበት መንገድ ግን በመንፈስ ቅዱስ አማካኝነት። ሰው ምንድን ነው እያልኳቸው ያለሁት? እየዋሻችሁ እየሰረቃችሁ መጥፎ ነገር እያደረጋችሁም እንኳን መንፈስ ቅዱስ እናንተ ውስጥ አንዴ ከመጣ ልክ እንደ ብሉይ ኪዳኑ ዘመን፣ አሁን በብሉይ ኪዳን ብዙ ሰውም እንደዛ ይጸልያል፣ ግን እንደዛ አይጸለይም። የብሉይ ኪዳን አይምሮ አውጥተህ ጣል በሉ አጠገባችሁ ያለውን ሰው። ይሄ የዳዊትን መንፈስ የክርስቶስ መንፈስ ይሻላችኋል ከዳዊት መንፈስ። አቤቱ መንፈስህን ከኔ አትውሰድብኝ ብሎ ይጸልያል ሰው አይደል? እውነቴን ነው፣ እውነቴን አይደለም? አሁን እንደዛ አይደለም። Covenant ኪዳን ታውቃላችሁ? ኪዳን ማለት የሁለት ወገን ስምምነት ነው። እግዚአብሔር በክርስቶስ ኢየሱስ ከኛ ጋር ኪዳን ሲያደርግ፣ ስምምነት ሲያደርግ፣ ይሄ ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው። ማቴዎስ ወንጌል ምዕራፍ 26 ቁጥር 26 እና 27 አይደል? የአዲስ ኪዳን ደሜ ነው ብሎ በደሙ ከተረጨን በኋላ መንፈስ ቅዱስ በበዓለ 50 ቀን ወርዶ በእያንዳንዳችን ሕይወት ከመጣ በኋላ ያ ኪዳን ከኛ ለቆ እንዳይሄድ ያስገድደዋል። አጠፋ እኮ ሲል ቢያጠፋ ማረም ነው እንጂ መውጣት አትችልም ይለዋል። ስለዚህ ሐዋርያው ሲጽፍልን አታሳዝኑት፣ ያዝናል እንጂ ምን አይልም፣ አይሄድም። ስለዚህ ሁለቱም ኢየሱስንም መቀበል መንፈስ ቅዱስንም መቀበል የየራሳቸው ጥቅም አላቸው። ስለዚህ እንዴት ነው የምትቀበሉት? በኢየሱስ ስም ዛሬ እጃችሁን ዘርግታችሁ እንድትቀበሉ እናገራለሁ። መንፈስ ቅዱስን እቀበላለሁ በሉ እስቲ። ኢየሱስ አስተምሮ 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 መጨረሻ ላይ ግን አንድ ነገር ተናገረ። እኔ ብሄድ ምን ይላችኋል? እኔ ብሄድ ይሻላችኋል። እሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ይላችኋል? ይመራችኋል። ስለዚህ አሁን ኢየሱስ ደቀ መዛሙርቱን የመራበት መንገድ አለ። መንፈስ ቅዱስ ደግሞ ቅዱሳኑን የሚመራበት መንገድ አለ። እኔ ብሄድ ይሻላል፣ እሱ ከመጣ ወደ እውነት ሁሉ ምን ይላችኋል? ይመራችኋል። አሁን አንድ ክርስቲያን ክርስቲያናዊ ሕይወቱን ለመኖር መንፈስ ቅዱስን መቀበል ያስፈልገዋል። ስለዚህ ዝም ብሎ መጥቶ ያርፍባችኋል አላለም፣ ተቀበሉት ነው ያለው። ላንብብላችሁ ሐዋርያት ሥራ ምዕራፍ 1 ከቁጥር 4 ጀምሮ። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን ተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው። አሁን ጠብቁት አላቸውና ከጥቂት ቀን በኋላ በመንፈስ ቅዱስ ምን ትላላችሁ? ይሄ ደግሞ የምትጠመቁበት እኔ ብቻ ሳልሆን አብ የሰጠው ምንድን ነው አለ? ተስፋ ቃል ነው። አብ የሰጠው ተስፋ ቃል ነው። በሉ እስቲ። ተስፋ ቃሉ ካልተፈጸመ፣ አብ የሰጠው ተስፋ ቃል ምንድን ነው? መንፈስ ቅዱስን አመጣለሁ፣ በሕዝብ መካከል አደርጋለሁ ነው ተስፋ ቃሉ። ያ ካልሆነባችሁ ደግሞ miss አድርጋችኋል ማለት ነው። መንፈስ ቅዱስን ልክ እንደ ኢየሱስ እቀበለዋለሁ በሉ እስቲ። ይኸው ኢየሱስን የምንቀበለው ጌታ ሆይ የሕይወቴ አዳኝ ጌታ አድርጌ ተቀብያለሁ ብለን የሕይወታችን አዳኝና ጌትነት እንቀበለዋለን። መንፈስ ቅዱስን የምንቀበለው ለሕይወታችን መሪነት ነው። ከዛ በኋላ በጎቼ ድምፄን ምን ይላል የሚለው ቃል በሕይወታችን ሙሉ እስኪሆን ድረስ መንፈስ ቅዱስ ደጋግሞ ይናገረናል፣ ይመራናል፣ ያሳየናል። ሃሌሉያ! መንፈስ ቅዱስን እቀበለዋለሁ በሉ እስቲ። እኔ በሉ እስቲ ተራ ሰው አይደለሁም በሉ እስቲ። ፈጣሪ በውስጤ ያለብኝ ሰው ነኝ በሉ እስቲ። Are you sure? እርግጠኞች ናቸው? ፈጣሪ ውስጣቸው አለ። በጌታ በኢየሱስ ስም ፈጣሪ ውስጡ እንዳለ ሰው ክበዱ። ጫና ማሻያ። በጌታ በኢየሱስ ስም ፈጣሪ ውስጡ እንዳለ ሰው ክበዱ። ፈጣሪ ውስጣችሁ አለ። መንፈስ ቅዱስ እውቅና በሰጣችሁበት ነገር ላይ ነው የሚሰራው። እውቅና ስትሰጡት መንፈስ ቅዱስ ለመምራት ይነሳል። ሃሌሉያ! መንፈሱ ይመራኛል በሉ እስቲ። Release አደርጋለሁ አሁን በመንፈሳችሁ ላይ በጌታ በኢየሱስ መለቀቅ ይሁንላችሁ። መንፈስ ቅዱስ ወደ አደባባዮቻችሁ ሁሉ ይውጣ በኢየሱስ። ይኸው በብሉይ ኪዳን ዘመን ያለው ነገር አሁን አለ። እዚህ ብሉይ ኪዳን ላይ ሁላችን እንደምናውቀው የእግዚአብሔር መንፈስ በቅድስተ ቅዱሳን በታቦቱ ውስጥ ነበር አይደል የሚኖረው? በታቦቱ ውስጥ ነበር የሚኖረው። ህዝቡ በጣም ሲያሳዝኑ፣ ህዝቡ በጣም ሲበድል ሄዶ ታቦቷ ውስጥ ብቻ ይወሰናል። ታቦቷ ጋር ብቻ በቃ ይወሰናል። በህዝቡ ደግሞ ደስ ሲሰኝ እግዚአብሔር ህዝቡ እንቅስቃሴውን ከእግዚአብሔር ጋር ሲያስተካክል ደግሞ ከታቦት ወደ ቅድስተ ቅዱሳን፣ ከቅድስተ ቅዱሳን ወደ ቅድስት፣ ከቅድስት ወደ ቅድስተ ቅዱሳን፣ ከቅድስተ ቅዱሳን ወደ አደባባይ ይወጣና መጽሐፍ ቅዱስ እንደሚናገረው ካህናት ቆመው ማገልገል እስከማይችሉ ድረስ ይላል። ዋጃና ማያ ቆሞ ስጋ ለባሽ ቆሞ ማገልገል እስከማይችል ድረስ የእግዚአብሔር ደመና ወደ አደባባዩ ይወጣ ነበረ። ሃሌሉያ! የእግዚአብሔር ደመና በሕይወታችሁ ላይ በኃይል እንዲፈስ ጸልያለሁ። ይህንን መንፈስ ወደ ህይወታችን ጋብዘን ባናሳዝነውና መለቀቅ ብንሰጠው፣ ይህ አሁን ሐኪም ቤት እየሄድን ሁልጊዜ የካርድ የምጥስየው ምናምን የሚባለው ነገር ሁሉ ይቀራል፣ ይቀራል። በሉ እስቲ በኢየሱስ ስም ይሄን ተናግሬባችኋለሁ። ፈጣሪ በውስጡ እንዳለ ሰው ትመላለሳላችሁ። ፈጣሪ በውስጤ አለ በሉ እስቲ። ሃሌሉያ። ትንሽ ነገሮች እንደዚሁ ዝም ብዬ አሁን መንፈስ ቅዱስን መቀበል የሚያስፈልግባቸውን ምክንያቶች ትንሽ ነገር ልንገራችሁ። መንፈስ ቅዱስን መቀበል የሚያስፈልግበት ዋነኛው ምክንያት የእግዚአብሔር ሕይወት በእኛ እንዲበዛ ነው። የአምላክ ሕይወት የሚበዛልን በመንፈስ ቅዱስ አማካኝነት ነው። ስለዚህ አንደኛው እሱ ነው። ሁለተኛው መንፈስ ቅዱስ ለነገራችሁ እናንተ ውስጥ በኃይል ተቀብላችሁት በኃይል እንዲንቀሳቀስ ከፈቀዳችሁለት ለእያንዳንዱ ነገራችሁ ውበትን ይሰጠዋል። ለነገሬ ውበትን ይሰጣል በሉ እስቲ። ኢዮብ ምዕራፍ 26 ቁጥር 13 በመንፈስህ ሰማያት ውበትን ምን አሉ ይላል። ለሰማይ ውበትን የሰጠ የእግዚአብሔር መንፈስ ለነገራችሁ ውበትን ይሰጠዋል። ክብር ለኢየሱስ ይሁን። ሰማያትን አሁን ሰማይ የሚደብረው ሰው አለ እንዴ? ሰማይ በጣም ይደብረኛል። እኔ አንዳንዴ ሰማይ የሌለበት ነው መሆን የምፈልገው የሚል አለ። ሁላ አይሰለቸንም። ታጥበን ፊታችንን ውል ብለን ነው የምንወጣው። ሰማያት በመንፈስህ ምን አገኙ ይላል? ውበትን አገኙ ካለ ለነገራችሁ ውበትን እየሰጠ ነው እናንተ ውስጥ የሚቀመጠው። ክብር ለኢየሱስ ይሁን። ሃሌሉያ። ለነገሬ ውበትን ይሰጠዋል በሉ እስቲ። ሶስተኛ መንፈስ ቅዱስ ነገራችንን እንደገና ይፈጥረዋል። ፈጣሪ ስለሆነ ተበላሸ፣ ሞተ የምትሉ ከሆነ ያንን ነገር እንደገና ምን ይለዋል? ይፈጥረዋል በሉ እስቲ።
እነርሱም እንደገና ምን ይላሉ? ይፈጠራሉ። እንደገና ተፈጥረን ነው አዲስ ፍጥረቶች የሆንነው በመንፈስ ቅዱስ አማካኝነት ማለት ነው። ስለዚህ ለእያንዳንዱ ነገራችሁ ሞተብኝ ካላችሁ የሞተ ነገራችሁ ይነሳ። በኢየሱስ ስም የሞተ ነገራችሁ ኃይል አግኝቶ ይነሳ። ይኸው አብርሃም እምነቱ የተመሰከረለት እግዚአብሔርን ያምነዋል። አብርሃም እንዴት ነው የሚያምነው? አብርሃም እግዚአብሔርን ያምናል። እንዴት ያምናል? ኢየሱስ ጌታ ነው። ሃሌሉያ። እንዴት ነው የሚያምነው አብርሃም? ዝም ብሎ በቃ እግዚአብሔር እዛ ከነዓን ሂድ፣ ከነዓን እንትን ሂድ፣ እንትን እያለ የሚለውን ቃል ያምናል ብቻ ማለት አይደለም። መጽሐፍ ቅዱስ አብርሃም የሚያምንበትን መንገድ በሁለት መንገድ ይከፍለውና ይናገራል። ሳራ ይላል ለመጽነስ በእምነት ኃይልን ምን አለች ይላል አገኘች። ሙት የሆነውን አብርሃም ያየውን ማህፀን እሷም በእምነት አይ ከዚህ ማህፀን ኃያላኖች ይወጣሉ ብላ ሃሌሉያ አመነች። ስለዚህ የአዲስ ኪዳን ጸሐፊ የዕብራውያን ጸሐፊ ሲናገር ሳራ በእምነት ለመጽነስ ኃይልን ምን አለች ይላል አገኘች ይላል። በኢየሱስ ስም ሕይወትን የሚሰጥ የእግዚአብሔር መንፈስ በእያንዳንዱ ነገራችሁ ላይ እንዲመጣ ጸልያለሁ። ይምጣባችሁ በኢየሱስ ስም። ስለዚህ መንፈስ ቅዱስ በእኛው ሲኖር እየፈጠረ ነው የሚኖረው። የተበላሸ ነገራችንን እየፈጠረ ይኖራል። አራተኛ ክርስቲያናዊ ሕይወትን በአግባቡ መኖር እንድንችል ይመራናል። እሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ይላችኋል? ይመራችኋል። ያለ መንፈስ ቅዱስ ምሪት፣ ያለ መንፈስ ቅዱስ እገዛ፣ ያለ መንፈስ ቅዱስ እርዳታ ክርስቲያናዊ ሕይወትን መኖር ምን አይባልም፣ አይቻልም። ሊረዳችሁ ነው እናንተ ውስጥ ያለው። መከራ ቢያጋጥማችሁ ሊያጽናናችሁ ነው እናንተ ውስጥ ያለው። መጽሐፍ ቅዱስ አጽናኙ ጰራቅሊጦስ ይለዋል አይደል? አጽናኝ። የመጨረሻውና አምስተኛ ነው አይደል? አምስተኛው መንፈስ ቅዱስ በእኛ ውስጥ የማይቻልን ነገር እንዲቻል እያደረገ ነው የሚኖረው። የማይቻልን ነገር እንዲቻል ማለት ከሰው አእምሮ በላይ ይሆን። ዛሬም ይፈጥራል ብላችሁ ታምናላችሁ። ዛሬም ይሰራል ብላችሁ ታምናላችሁ። ይሄ የሚሰራው ይሄ የሚፈጥረው ግን ከናንተ ችሎታና አቅም በላይ የሆነ ነገር ለማድረግ ነው እናንተ ውስጥ ያለው። እኔ ውስጥ ያለው በሉ እስቲ እናንተ የምትችሉትን እናንተ አድርጉ፣ ግድ የለም። ግን መንፈስ ቅዱስ ግን በእናንተ ውስጥ የሚኖርበት ዋነኛ ምክንያት እናንተ የማትችሉትን። አንዳንዱን ሰው እኮ እኛ ምስክሮች ነን፣ እኛ በህይወታችን ምስክር ነን። እሆነዋለሁ ብሎ ሰውየው ራሱ ያላሰበውን እሆነዋለሁኝ፣ ይሄን ነገር አደርገዋለሁ፣ ይሄም ነገር ይኖረኛል፣ ይሄንን ነገር እሆነዋለሁኝ ብሎ ያላሰበውን ነገር እንዲሆን ያደረገው መንፈስ ቅዱስ። በጣም ብዙ ሰው በክርስትና ውስጥ ያሉ በጣም ብዙ ወንድሞቻችን እህቶቻችን ሄደን ጠጋ ብለን ብናዋራቸው የሆኑትን ነገር እንዲሆኑ ያደረገው መንፈስ ቅዱስ ነው። ታስታውሳላችሁ፣ መጽሐፍ ቅዱስ ማርያም ጋር መጥቶ መልአኩ ነገራት። ደስ ይበልሽ ወንድ ልጅ ትወልጃለሽ አላት። እዛ ወዲያው ጥያቄ ውስጧ መጣ። ይህ እንዴት ሊሆን? እኔ እኮ ምን አላቅም። ብዙ ሰው እንደዛ ነው። ይህ እንዴት ሊሆን ይችላል? እኔ እኮ ይሄ የለኝም። ስለዚህ መንፈስ ቅዱስን ስትቀበሉት መቀበል ያስፈልጋችኋል። እውነቴን ነው የምነግራችሁ። መጽሐፍ ቅዱሳዊ ነው። በቃ መቀበል አለባችሁ። ስትቀበሉት መንፈስ ቅዱስ በእናንተ ሕይወት ውስጥ እየሰራ እነዚህ ነገሮች እያደረገ ነው የሚመራችሁ። ክብር ለጌታ ይሁን። ለእግዚአብሔር ክብር እልልታና ጭብጨባችሁን።
ትናፍቀኛለህ ኢየሱስ፣ ልቤ አንተን አለ፣ አጠገቤ ሆነህ ትናፍቀኛለህ።
እሳት እሳት በኢየሱስ፣ እሳት በኢየሱስ።
ጌታ አጠገቤ ዝቅ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ክብር ተሰማኝ በመገኘት፣ አጠገቤ ነህ ጌታ አጠገቤ፣ ዝቅ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ
አምላክ እግዚአብሔር እሳት ተቀበሉ፣ እሳት ተቀበሉ በጌታ በኢየሱስ ስም። ኃይል ይሁንልሽ። እሳት በኢየሱስ ስም፣ እሳት በጌታ በኢየሱስ ስም ኃይል ይሁንላችሁ።
ታይቶ ተደነቀብህ የኔማ እግዚአብሔር።
እሳት በኢየሱስ ስም፣ እሳት በኢየሱስ
እግዚአብሔር የሚሰማ፣ የሚመልስ፣ የሚናገር ያንቺ እግዚአብሔር አይገመትም። ወዱ አመልካለሁ ይህንን ታላቅ ጌታ አመልካለሁ ለማንም የማይረታ አመልካለሁ ሰነፎቼን አመልካለሁ የእውቀት ራስ የጥበብ ጌታ ምንም ቢፈጠር ለማንም የማይረታ አመልካለሁ የማለት በጭብጨባ አመልካለሁ ግንበኞቼን አልኮት አመልካለሁ። አሕዛብ አያውቁህም የኔ ነፍስ ግን ታውቅሃለች። የፍቅር ፊትህ በየዕለት ትናፍቃለች። ያለ አባትነት መኖር ከቶ አይሆንላት። ፍጹም ካንተ አይበልጥም። በጭብጨባ ላመስግን ስለማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት የምመካበት ሌላ ምን አለኝ? ለእኔስ ኢየሱሴ። እስቲ በጭብጨባ ሕይወቴ ነው፣ ሰላሜ ነው፣ እረፍቴ ነው። ድንቅ ነው ለኔ ጌታ ድንቅ ነው። ሞኝነት ይመስላል ለዓለም። ገናናው የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል ዛሬ? በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተናል፣ በገና አንስተናል። ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል ዛሬ? በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተናል። ምስጋና፣ ምስጋና፣ ምስጋና። ከሰማይ ሰማያት ከዙፋኑ ወርዶ የዕዳውን ጽሕፈት በደሙ አስወግዶ ምስኪን መስሎ መጥቶ ዲያብሎስን ቀጣ። በጨለማ አዲስ ገናናው የኛ ኢየሱስ አቻ ይገኝ ከሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል ዛሬ? በደሙ ዋጅቶናል። እልልታ፣ እልልታ። እስቲ እያሸበሸባችሁ እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካች በጉብኝት፣ ጥያቄያችንም ተመለሰልን። ስምህ ይባረክ፣ ከፍ በልልን። ካቻምና አምና ካምናው ዘንድሮ ያንተ ቸርነት ስንቱ ተቆጥሮ ስንቱን ጨለማ አሸጋገርከን ከምንጠብቀው። አቤት አቤት አቤት።
የአምላክ ኃይልን መቀበያ ሆኑ። ወቻልያስ ያንቺ ሌሊት ጠላቶቻችሁ ሲያስደነግጥ አየሁ። ራባታታጫታ የታለ በላይ ስትቆርጭ አየሁ። ያው እግዚአብሔር ምስክሬ፣ እግዚአብሔር አድራሻን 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 የጠላትን የሚያሳይሽ ሌሊት ይሆናል። ከዚህ በኋላ ስትቆርጭ አየሁ፣ ስትቆርጭ አየሁ፣ ስታይልበት አየሁ፣ ጠላት ሲደነግጥ አየሁ። ሃሌሉያ!
እንጀራ ትጋግሪያለሽ። ዋራ ባህታ ካቼላ ውራ ባህሲያታ እንኳን አንቺ የተጠጉሽ እስከሚጠግቡ ድረስ እግዚአብሔር በአንቺ ሌሊት ላይ እንጀራን ይጋግራል፣ ምግብን ያዘጋጃል። ምግብን ማዘጋጃ ይሆናል። ልጆች የምትመግቢበት ይሆናል። ብዙዎችን የምታበይበት ይሆናል። በጌታ በኢየሱስ ስም የመንፈስን እሳት ጠራሁ። የእግዚአብሔርን እሳት ጠራሁ። እሳት ይሆን። እሳቱን ጣልኩብሽ፣ እሳቱን ጣልኩብሽ። ኃይለኛ ሆኚ፣ ብርቱ ሆኚ። የእግዚአብሔር ቅባት ወደ አንቺ ይምጣ፣ በኃይል ይምጣ። አከበድኩኝ እጆችሽን፣ አከበድኩ በጠላትሽ ላይ፣ አከበድኩ በከሳሽሽ ላይ። ረባሃታ ካቼ አድራሻውን መምታት ነው። አድራሻዎች ሲታዩሽ አየሁ። አድራሻ እግዚአብሔር ሲጠቁምሽ አየሁ። በኢየሱስ ስም ተከፈተ። በኢየሱስ ስም ተከፈተ። ኢየሱስ ስሙ ይባረክ። ቁጭ በይ። ሃሌሉያ። ጌታ ምስክሬ ነው። እግዚአብሔር ምሪትን ያደርጋል። ምሪትን ያደርጋል። በድንጋጤ ምናምን መሄድ አይደለም። እንዴት ይሁን ብሎ ግራ መጋባት አይደለም። ይሄ አሁን ቀዩ መንገድ ይተሻላል። ልክ እንደዚህ እግዚአብሔር ይመራሻል። ሃሌሉያ። ራስሽ ውስጥ ባለው ድምፅ እግዚአብሔር መራሻለሁ። በራስሽ አለማመድሻል። ምን እንደምታረጊ፣ ምን እንደምትሰሪ፣ እንዴት እንደምትሆኚ ብቻ የሚመክር የአምላክ ምክር መጥቷል። እግዚአብሔር ሊመክርሽ መጥቷል። እግዚአብሔር ሊነግርሽ መጥቷል። ሊያጫውትሽ መጥቷል። በጌታ በኢየሱስ ስም ጆሮሽን ከፈት። አምላክን ለመስማት ጆሮሽን ከፈት። አምላክን ለመስማት ጆሮሽን ከፈት። አንዳንድ ጊዜ እግዚአብሔር ሲናገር ይሄ ከእንትን የመጥቶ ነው፣ ይሄ እንደዚህ ሆኖ ነው፣ በስጋ ይሁን ቅድም ስለሰማ ይሁን እንዲህ ይሁን፣ ከዛ ደግሞ ነገር ሲሆን አየሁ። እውነት ነው። እግዚአብሔር እንደዚህ አለ። ሃሌሉያ። ድምፄ በአንቺ ላይ ነውና እመራሻለሁ። ድምፄ በአንቺ ላይ ነውና እመራሻለሁ። በልብሽ የሚጮኸውን ድምፅ አንዳንድ ጊዜ ችላ ብለሽ ስትዘጊው ከዛ በኋላ ደግሞ ነገር happen ሲያደርግ አየሁ። እግዚአብሔር እንደዚህ አለኝ፣ እመራሻለሁ፣ እመራሻለሁ። ከፊትሽ ልክ እንደዚህ የሚመራ አለና እሱን የመከተል ኃይል ይሆን ዋታራሳካታ ባራ ጎጂ ያላቦራ በእግዚአብሔር እሳት ነካው፣ በእግዚአብሔር እሳት ነካ። ሃሌሉያ። ጌታ ይባርክሽ። አላራምድ ያለሽን ሁሉ እበጥሳለሁ። እግዚአብሔር እንደዚህ አለኝ፣ ሐዘንን አነሳለሁ፣ እንባን አነሳለሁ፣ መጎብኘትን እጎበኝሻለሁ፣ መሳቅን አስቅሻለሁ። ዣታራሳካ ቦራቫዲያ ኤላቱባ ሴክራባጋዲያ ኃይል ይሁን በነገሯ ሁሉ ላይ የእግዚአብሔር ኃይል ይሁን፣ የእግዚአብሔር ኃይል ይሁን። ኢየሱስ አመሰግናል። ጥቂት ምንጭ ነበረች፣ እሷም ደርቃ አየሁ። እግዚአብሔር ግን እንደዚህ አለ፣ አንቺ የማታውቂውን ሌላ አዲስ ምንጭ አፈልቃለሁ። ጥቂት የሆነች ምንጭ ነበረች፣ በዛም ክርክር መጣ፣ እሷም ተደፍና አየሁ። የእግዚአብሔር መንፈስ ግን እንደዚህ አለኝ፣ እሷ እኮ በቂ አልነበረችም፣ ግን እሷም ተደፍናለች። እግዚአብሔር ግን እንደዚህ አለኝ፣ ሌላ ምንጭ አፈልቃለሁ፣ ታምራትን አደርጋለሁ፣ ነገርሽን አበዛዋል፣ ጥቂቷን አበዛለሁ። በኢየሱስ ስም ይባዛ፣ ይባዛ፣ ነገርሽ ይባዛ፣ ነገርሽ ብዙ ይሆን። ብዜትን ጠራሁ፣ ብዜትን ጠራሁ። ሻካታራባ ሲያታራባ እግዚአብሔር እንደ ጥላ ሆንሻለሁ፣ እጋርዳለሁ። በቤትሽ ላይ ያለው ከፊል ጨለማ እመታለሁ። ዋካራ ቼላ ሶፓራ ባያ ከፊል የሆነ ጨለማ አየሁ። እግዚአብሔር ግን ይሄን እመታለሁ፣ እቆርጣለሁ አለኝ። ኢየሱስ ስም ይባረክ። እቆርጠዋለሁ አለኝ ጌታ። ክብር ለመንፈስ ይሆን በጌታ በኢየሱስ ስም። ጨለማ ከቤትሽ ላይ ይነሳ። የጨለማ ኃይል ይሰበር። የክፋት ኃይል ይሰበር። ቤትሽን ጨለማ ይልቀቅ። ጋርዶ የያዘውን አሁን ሰብራለሁ፣ አሁን ሰብረዋል። በጌታ በኢየሱስ ስም የተሰበረ ይሁን። ኃይሉን ሰበርኩ፣ አቅሙን ሰበርኩ። ነገርሽን ሁሉ በእግዚአብሔር ስም ፈታው። ኢየሱስ ታምራትን ተቀበል። እዚህ እግዚአብሔር ሆይ ስምህ የተጠራበትን ዘይት ምልክት አደረግኩ። ጨለማ ከህይወቷ ላይ ይሂድ፣ ከህይወቷ ላይ ይሂድ፣ በኢየሱስ ስም ይሂድ። አሁን በጌታ በኢየሱስ ስም የገዛኸውን የያዝከውን ሁሉ አስለቅቄሃለሁ። ህይወቷን አስለቀቅኩ፣ በኢየሱስ ስም አስለቀቅኩ። ሰላም ይሆን። በእግዚአብሔር እሳት ነካሁት፣ በእግዚአብሔር እሳት ነካሁት፣ በእግዚአብሔር እሳት ነካሁት። የእግዚአብሔር እሳት ይሆን ፈጽሞ የፈውስ ኃይል ያገኝሽ። እግዚአብሔር አሁን ይንካሽ። የእግዚአብሔር መንፈስ አሁን ይንካሽ። ራባጋዳጂ ላራባ አዱባ ትልቅ ነህ አንተ እግዚአብሔር፣ አንተ ትልቅ ነህ። ፈውስ የልጆች እንጀራ ነውና ፈውስ ለእህቴ ይቆረስ፣ ፈውስ ለእህቴ ይቆረስ። እግዚአብሔር ሆይ ብትወድ አንጻኝ ላለው ኢየሱስ አንተ መንጻትን ትወዳለህ፣ የሰዎችን መዳን ትወዳለህ። በጌታ በኢየሱስ ስም ነገርሽ ይንጻ። ከዚህ ሰዓት ጀምሮ የአምላክ ፈውስ ያገኝሽ፣ ተአምራት ይሁን በኢየሱስ ስም። ተራገፈ፣ ተራገፈ፣ ተራገፈ። ተቋጥሮ የተያዘ ነገር አየሁ። በሁለት ምክንያቶች፣ በተለይ በሁለት ምክንያቶች የተዘጋውን እግዚአብሔር አምላክ ከህይወትሽ ላይ አራገፍኳል። ተራገፈ፣ ከህይወታችሁ ተራገፈ። ለነገራችሁ ጠንቅ የሆነ መንገዳችሁ block block አድርጎ የዘጋ እግዚአብሔር ምስክሬ፣ እግዚአብሔር አራገፈው፣ አራገፈው፣ አራገፈው። ከዚህ የተነሳ የተያዘ በረከት ተለቀቀ፣ በኢየሱስም ተለቀቀ። ነገርሽን አበዛለሁ፣ ነገርሽን አሰፋለሁ። የእግዚአብሔር ኃይል ቤትሽ ገብቶ ከዚህ ቀን ጀምሮ ለእነሱ ትጸልያለሽ፣ በአብዝተሽ ትጸልያለሽ። ከልብ መጸለይ ይሆናል። እግዚአብሔር ፈውስን አረኩ፣ ፈውስን አረኩ፣ ልብሽን አደስኩ፣ ልብሽን ቀብቼዋለሁ። አሁን ክፉ እስከማያስብ እግዚአብሔር ፈውስን አደረገ። ፈውስ ሆነ። በተለያየ ምክንያት ሰው ላይ ልባችሁ የከበደባችሁ እግዚአብሔር ምስክሬ ነው። እግዚአብሔር ከልባችሁ ላይ ሲያነሳ አየሁ። ያዙ እስቲ ልባችሁ ዋቻራሳካታ ኃይል መጥቷል ብለኸኛል። እግዚአብሔር ሆይ አሁን እጸልያለሁ። በምንም አይነት ምክንያት በልብ ላይ ያለ ጠባሳ አሁን ይነሳ፣ አሁን ይነሳ፣ አሁን ይነሳ፣ አሁን ይነሳ። እንቅፋት እንዳይሆን ይነሳ። የእግዚአብሔርን ስራ እንዳይገድብ ይነሳ። የእግዚአብሔርን እጅ እንዳይከለክል ይነሳ። የአምላክን እጅ እንዳይከለክል ይነሳ። ቂመኝነትን ሰብሬአለሁ። ቂመኝነትን ሰብሬአለሁ። ቂመኝነትን አነሳው። በኢየሱስ ስም ተነሳ። አዲስ መሆን ሆነ። አሮጌውን ሁሉ ከእናንተ ላይ ሰበርኩ፣ ከሕይወታችሁ ላይ አነሳው። ጌታ አክብራችሁ ቁጭ በሉ። እግዚአብሔር ምስክሬ፣ ወደረኞችህ እያሉ የአምላክ መንፈስ ግን አሳልፋለሁ። የአምላክ መንፈስ አለ በሉ። የአምላክ መንፈስ አለ በሉ። የእግዚአብሔር መንፈስ አለ። የእግዚአብሔር መንፈስ አለ። በቃ እሱ ካለ እኛ ምን አገባ? እግዚአብሔር ካለ እኛ ምን አገባ? እግዚአብሔር ካለ እርሱ በቂ ነው። አለ። እግዚአብሔር ግን አሳልፈሃለሁ። ተወው አለኝ ጌታ፣ እርሳው አለኝ ጌታ። እኔ ግን የሚያሳልፍ ኃይልን አደርጋለሁ። የሚያዘልል ኃይልን አደርጋለሁ። በግርማ ያለኝ ጌታ፣ በእግዚአብሔር ግርማ ሆነ ማለፍ ይሆናል። ከእግዚአብሔር ጋር ሆነ መሻገር ይሆናል። እንደዚህ በጨንቃ አይደለም የምትሻገረው፣ ማለፍ ይሆናል። የማለፍ ስርዓት ይሆናል በጌታ በኢየሱስ ስም። እያለ ግን እግዚአብሔር ያሳልፋል። እያለ ግን ያሳልፋል። አከብርሃለሁ። እግዚአብሔር መንፈስ እንደ ወንዝ ባንተ ላይ መጣ። እግዚአብሔር ምስክሬ ነው። እንደ ወንዝ ይፈሳል። ሌሊቶችህን እግዚአብሔር ሲነካቸው አየሁ። ሌሊቶችህን እግዚአብሔር ነካቸው። አቤት መተኛት አትችልም ፓስተር። እግዚአብሔር ምስክሬ መተኛት እስከማትችል እግዚአብሔር መጥቶ ሲቀሰቅሳል። አረ ትንሽ ትተኛለህ። ዋካቻቻ ኤለሮሶፓ ሃሌሉያ። የሚገርም ሌሊት አሳልፋለሁ። አጣጥመው ሳትጨርስ ሌሊቱ ሲነጋ፣ ሌሊቱ ሲነጋ ሳታጣጥመው አረ ይሄ ሌሊትስ ባልነጋ የምትላቸው ከእግዚአብሔር ጋር ያው እግዚአብሔር ምስክሬ የምትወዳጅባቸው ሌሊቶች አየሁ። በነዛ ሌሊቶች ላይ ቀን ነው። በሌሊት ትሰማለህ፣ በቀን ትራመድባቸዋለህ። በሌሊት ትሰማለህ፣ በቀን ትሄድባቸዋለህ። የሌሊትህን እግዚአብሔር በኃይል ከፍቶታልና ሌሊት የተባረከ ነው። በኢየሱስም ለእናንተ ቢሆንላችሁ እንደ ዝናብ ይዝነብላችሁ፣ እንደ ዝናብ ይዝነብላችሁ፣ እንደ ዝናብ ይዝነብላችሁ።
የእግዚአብሔር ከዋክብት ቤተ ክርስቲያን ዘወትር ሰኞ ከምሽቱ 1 ሰዓት ጀምሮ፣ በድጋሚ ሮብ ከ11 ሰዓት ተኩል ጀምሮ በጂኤምኤም ቲቪ።